አቶ ኖላዊ እንግዲህ እነ ሜላት ቤት ቀጥ ብለው ሄዱ። እነ ሜላት ቤት ሲሄዱ ወይዘሪት ሜላት በፈገግታ ተቀበለቻቸው። ሀንዬም እንደዛው። ነገር ግን አባቷ ጋር ትንሽ ስለተቀያየሙ ከልብ ይቅርታ አልተደራረጉም ነበረ። አባቷን እዛ አድርሳ ወደ ቤት መሄድ አለብኝ አለች። እንዴ ሀንዬ ለምን ስትላት፣ አይ በቃ የሚሄድበት ቦታ ስላለኝ ነው እናንተ ተጫወቱ ብላ ጥላቸው ሄደች። ከዛም ወይዘሮ ሜላት ከአቶ ኖላዊ ጋር ወሬያቸውን ቀጠሉ። ስለ ሀና አስተዳደግና ስለ ሀና እስቲ አንዳንድ ነገር እንድትነግሩኝ ብዬ ነው ስትላቸውም ሀንዬ በጣም ጥሩና አስተዋይ ልጅ ናት። ሀና በልጅነቷ ኬክ በጣም ትወዳለች። እናም ኬክ በጎረቤት እንኳን የሆነ ነገር ልደት ሲሄድ እየሄደች ትበላለች። ሀና ኬክ በጣም ትወዳለች። እና በልጅነቷ የተነሳችው ፎቶ የለም እንዴ ስትለው ፎቶ ይጠፋል ብለሽ ነው እንዴ ስላት ደነገጠች ወይዘሪት ሜላት። አሁን ፎቶ አጠገቧ ካለ እባክዎን ፎቶዋን እንድታሳዩኝ እፈልጋለሁ ስትለውም በእርግጥ ፎቶ እኔ ጋር የለም፣ ፎቶ ያለው ደሴ ነው። ታዲያ ሄደን እናምጣው ምን ችግር አለ? የት ደሴ ሲላት፣ አዎ ምን ችግር አለው? አይ ደሴ መሄዱ እንኳን ከባድ ይሆንብናል። ነገር ግን ደሴ ያሉ ሰዎች እንዲያመጡልን እነግራቸዋለሁ። እሺ በቃ ጥሩ ሀሳብ ነው አለች። ከዛም ወይዘሪት እርግብ በር ስር ተለጥፋ ይሄንን ነገር ስትሰማ ወይኔ እርግብ ተበላው፣ ተዋረድኩ፣ ሀናንማ የሆነ ነገር ማድረግ አለብኝ ቶሎ ብዬ፣ ሀና እዚህ ቤት ከሆነችማ እንቅፋት ትሆንብኛለች እያለች እንግዲህ ስትንቆራጠጥ ተምቹና አባ እንትና የአቶ ኖላዊም እዛ ቤት ተገናኙ። እንዴ ፋያው ሲል ጎሽ አጅሬ ሲባባሉ እንዴ ትተዋወቃላችሁ እንዴ ስትለው ኧረ አላውቀውም ደግሞ ይሄ ኬት የመጣ ነው አሉ አቶ ኖላዊ። ከዛ በኋላ የልጄ ፍቅረኛ ነው ከአሜሪካ የመጣ አሉ አቶ ኖላዊ። ከዛ በኋላ ተምቹ ወደ እርግብ ጋር ገብቶ እርግብ ጋር ቁጭ ብሎ እንግዲህ ሀናን ከዚህ ቤት ማስቀረት አለብኝ፣ የሆነ ነገር ማድረግ አለብኝ። አንቺ ከዚህ በኋላ ስለ ሀና ክፉ ነገር ስታወሪ እንዳልሰማሽ ነግሬሻለሁ እሺ ብሎ ቦግ አለባት። እንዴት? ምን ማለት ነው? እኔ ነኝ እኮ ፍቅረኛ። አና ደግሞ ላንተ ምንህ ናት? ምንም አይደለችም፣ ግን ስለ እሷ ክፉ እንድታወሪ አልፈልግም፣ አልፈቅድልሽም አላት። ከዛ በኋላ የአባዩሽ የላከችው ልጅ እንግዲህ እርግብ እንደብድቧት ነበረ። ተምቹ ተሸክሞ እቤት አደረሳት። ወይዘሪት ሜላትም ምንም ያክል ድንጋጤ ብዙም አልደነገጠችም። እንዲሁ አለ አይደለ የእውነት ልጇ ልክ መናሴ የወይዛን ቀን ተመቶ የደነገጠችው ድንጋጤና እርግብን ስታያት የተለያየ ድንጋጤ ነበረ። እርግብ ብላ ነው የጠራቻት ሲጀመር ትላንትና ማለት ነው። ከዛ በኋላ የመታትን ሰውዬ አይታችሁታል እንዴ ስትለው አረኛ አላየነውም ዘርሯት ብቻ ነው የሄደው አለ ተምቹ። ከዛ በኋላ ሰላምዬ መጣችና ደግሞ አንተ ማነህ ስትለው ተምቹ እባላለሁ። ተምቹ ስትል ታውቀዋለቻ ተምቹን። ተምቹ ተምቹ ስትል ዘሪሁን እባላለሁ ከአሜሪካ የመጣው የእህትሽ ፍቅረኛ ነኝ። አይደል እውነት በል እስኪ አለች ሰላምዬ። ከዛም ወይዘሮ ሜላት ሀናን ጥሪልኝ ሰላምዬ እባክሽ ልጄ ልትሞትብኝ ነው ቶሎ በይ ሀናን ጥሪልኝ አለቻት። ሰላምም ሀና ጋር ደውላ ነይ ብላ ጠራቻት። ሀናም ስትሮጥ መጣች። ከዛ በኋላ አና አየቻትና ደህና ናት እትዬ አይደንግጡ እርሶ በቃ እኔ አሁን መሄድ አለብኝ ሀንዬ እኔ ቁጭ በይ እስቲ ቆይ ምንድን ነው ነገሩ? ምን እየተካሄደ ነው ስትላት እትዬ እኔ በጣም ከፍቶኛል። ከዚህ በፊት በኋላ መኖርም ሆነ ምንም አልፈልግም። አባቴን አስከፍቼዋለሁ። አባቴን አንድ ቀን እንኳን ቀና ብዬ ያላየሁትን አባቴን በጣም ነው ያስከፋሁት። ይኸው ቤት ማዋልም ማደርም አይችልም። እኔን ላለማየት ወደ ቤት እንኳ አይመጣም አለቻት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው ደህና ነኝ። አንድቸው እንግዲህ ትናንትና እንባዋን ዘረገፈችው ማለት ነው። አቶ ዘሪሁን ደግሞ እባክህን አቶ ዘሪሁን ልጄን ሂድና አምጣልኝ ወይ ቤቷ ሂድና አናግራት ትላት። አቶ ዘሪሁንም ኖላዊ በላኩት መሰረት ቤታቸው ሄዶ ሀናን ቢያናግራትም ሀና ደግሞ ሰላም ስለደወለችላት ወዛ ለመሄድ ቆማም አላናገረችውም አቶ ዘሪሁንን። አቶ ዘሪሁንም ኧረ አናግሪኝ እባክሽን ሰው ልኮኝ ነው ሲላትም እሷ ቆማ አላዳመጠችውም። ከኋላ ኋላ እየተከተለ መጣ። ከዛም አባቷ ተደብቆ እያያት ነበረ። አልፋቸው ሄደች። እንዴ ምንድን ነው ነገሩ? የት ነው የምትሮጠው ሲላት፣ ኧረ እኔ ምን አውቃለሁ አቶ ኖላዊ ልጅ ቆማም አላወራችኝ ሲጀመር ሰው ታሞ ነው ምናምን ትላለች።
እነኛ ናቸው ይሄኔ ደግሞ ምን አስበውላት ይሆን እያለ እንግዲህ አቶ ኖላዊ ከዛም ሀና እንግዲህ አባዬ ተቀይሞኛል እትዬ ለምን ተቀየመኝ ስትላት ባለፈው እርግብ 50,000 ብር አባትሽ ተቀብሎኛል ብላ ስትለኝ አባቴ ሌባ ነህ ዘራፊ ነህ ብዬ ተናገርኩት። ሀና እንደዛ ማድረግማ የለብሽም አባትሽ እኮ ወይ እንደዚህ ላያደርግ ይችላል። አንቺ ለምን ቸኮልሽ? አላውቅም እትዬ ስሜታዊ ሆኜ ብዙ ነገር ተናግሬያለሁ። አባቴ አዝኖብኛል አለቻት ማለት ነው። አይዞሽ በቃ አንቺ እንደዚህ አትሁኚ፣ ሁሉም ነገር ይስተካከላል አለቻት። አቀፈቻት። እንግዲህ እርግብ አሁን ዙሪያው ገደል ሆኖባታል። ገደል ማለት ነው። ምክንያቱም በር ስር ቆማ ያዳመጠችው ነገር አስደንግጧታል። በተለይ የፎቶው ነገር በልጅነቷ እርግጠኛ ነኝ አቶ ኖላዊን የሆነ ነገር ታስደርገዋለች እርግብ ማለት ነው። ለባዩሽ ትነግራትና ወይ አቶ ኖላዊን የሆነ ነገር አድርጉት ትላለች። ምክንያቱም ባዩሽ ነቻ ሴትይቱ። እርግብ እንግዲህ ፊቷ ሁሉ ቀይ ይሆናል። አሁን በእሷ ቤት ቤቱ በእኔ ስም ይሆናል፣ ከዚህ ቤት አይደለም ስሜን አይኔን እንኳን አታዩኝም እያለች እንግዲህ መናሴ ላይ ስታቅራራ ሰሞኑን ያ ቤቱም እንግዲህ ሳይፈረምላት ሊቀር ነው ማለት ነው። ሜላት ከነቃች ሁሉም ነገር ያበቃለታል ብላለች ወይዘሪት ባዩሽ። አሁን ወይዘሪት ሜላት ጥርጣሬ ውስጥ ስለገባች ለዚች ልጅ ምንም አይነት ቦታ እየሰጠቻት አይደለም። ለእርግብ እያንዳንድ ነገሯን እየተጠራጠረቻት ነው። እርግብ በምታደርጋቸው ነገር ወይ ስለ ሀና ታሪክ ሲወራ ትደነግጣለች። እማዬንም የመረዘቻት እሷ እንደሆነች ታወቀ ማለት ነው። ወይዘሪት አስቴርን እንግዲህ የመረዘቻት እችው እርግብ እንደሆነች አውቀዋል። ለካ እናቴንም የመረዘቻት እሷ ነበረች እያለች ነበረ ወይዘሪት ሜላት ማለት ነው። ጉድና ንጋት እያደር ይወጣላል። ደንበላልዬም እንግዲህ ክችን ውስጥ ከተምቹ ጋራ እየተሳሳቁ ነበረ። ተምቹ እንግዲህ ድንብላል ሳትመቸው አትቀርም መሰለኝ። መቼም ከእርግብ እጥፍ ትበልጣለች ደንብላል ማለት ነው። እንደ የሳቄ ምንጭ እንግዲህ ድንብላልም እውነቱን ትናገራለች ብዬ አስባለሁ። በትክክል ደግሞ ድንብላል ጋ ነው እውነት ያለው። እውነት ለመናገር ብዙ ነገር ታውቃለች፣ መናገር አትፈልግም እንጂ በተለይ ባዩሽ ያንን ፎቶ ከስልኳ ውስጥ እንደጠፋች ታውቃለች። እርግብም የእነሱ ልጅ እንዳልሆነች በትክክል ታውቃለች። ግን ሁሉም ነገር ጊዜው ሲደርስ ነው የሚያወሩት ማለት ነው። እና አሁን እንግዲህ አጓጊ ስለሆነ ዝም ብለው እያጓጓሉ። በሳምንት አንድ ያደርገውታል። አሁን ሲጀመር ድራማውን። ሲቀጥል ደግሞ አቶ ኖላዊ እንግዲህ ከደሴ ፎቶ ሊያስመጣ ደውሏል ማለት ነው። ሜላት ደስ ነው ያላት፣ የልጅነት ፎቶ ካላትማ ይሄንን እኮ ነው እኔ ስፈልግ የኖርኩት ብላ በጣም ተደሰተች። እኔ ከደሴ እንዲያመጡልኝ አድርጋለሁ፣ አንቺ አትጨነቂ አላት። እሺ በጣም ነው የማመሰግነው አለች።